የተወለደው አዲስ አበባ ከተማ ውስጥ ራስ መኮንን ድልድይ አካባቢ ነው። እድገቱ ደግሞ ገዳም ሰፈር ነበር። በልጅነቱ የቤተ ክህነት ትምህርት ተምሯል። የአንደኛና ሁለተኛ ደረጃ ትምህርቱን በተፈሪ መኮንን ትምህርት ቤት ካጠናቀቀ በኋላ ወደ ቅዱስ ያሬድ የሙዚቃ ትምህርት ቤት ገባ። በቅዱስ ያሬድ የሙዚቃ ትምህርት ቤት ከመጀመሪያዎቹ ተማሪዎች አንዱ ነበር። መድረክ መሪው፣ የሙዚቃ መሳሪያ ተጫዋቹ እንዲሁም ተዋናዩ አበበ ወልዴ።
ሙዚቃ ትምህርት ቤት ለአንድ 3 ዓመት ያህል ነው የተማርኩት እና በዛን ጊዜ ያው ክራርም ትንሽ ትንሽ ሞካከር ነበር፣ ዋሽንት፣ ፒያኖ እና ትሮምፔት እነዚህ ነገር እማር ነበር። ያው ዘልቄ ብዙ አልሄድኩበትም። የተወሰነ ጊዜ አንድ 3 ዓመት ያህል ከተማርኩ በኋላ በአጋጣሚ ከተስፋዬ ለማ ጋራ አቶ መላኩ የሚባሉ አስተማሪ ነበሩ። እሳቸው አስተዋወቁንና አብረን መስራት ጀመርን። ኦርኬስትራ ኢትዮጵያ። ተስፋዬ ለማ ብዙ ነገሮች ይጥር ስለነበረ እንትኑ ጥሩ ነበረ። በባህል ሙዚቃ ዘርፍ ላይና በመሳሪያዎቹ ላይ ከፍተኛ ትኩረት እየሰጠ የሚሰራ ስለነበረ አይ ለምን አንረዳውም በሚል እኔም እዛ አብሬው ከእሱ ጋር መስራት ጀመርኩኝ። በወቅቱ ትልቅ የባህል ተቋም ነበር ማለት ይቻላል። በግል ነው፣ መንግስት የሚረዳው ነገር አልነበረም። ዩኒቨርሲቲው ብቻ መለማመጃ ቦታ Creative Art Center የሚባለውን አዳራሽ ሰጥቶ በዛ ምክንያት እዛ እንሰራ ነበር። ገቢዎቹን በአብዛኛው ያገኝ የነበረው ኦርኬስትራ ኢትዮጵያ ከሰርግ፣ ዋቢ ሸበሌ ሆቴል እና ሂልተን ሆቴል የቱሪስት ፕሮግራም ነበረው እና በዛን ጊዜ ደግሞ ቱሪስቶች ስለነበሩ በአብዛኛው የሚመጡት በዚህ ሆቴሎች እኛ በምናቀርባቸው ሙዚቃዎች በጣም ይደሰቱ ነበረ። አንደኛ። ሁለተኛ ነገር ደግሞ እኔ በእንግሊዝኛ ስለ መሳሪያው፣ ስለ ዘፈኖቹ አንዳንድ ነገሮችን አስተዋውቅ ነበረ። ሳስበው ያንን ስራ እኔ የመጀመሪያው ነኝ ማለት እችላለሁ። ምክንያቱም በእንግሊዝኛ የሚያስተዋውቅ ሰው አልነበረም በወቅቱ፣ በተለይ በባህል መሳሪያ ላይ። አንደኛ ወጣት ነኝ፣ ሰው ይሸማቀቃል። ምክንያቱም ባህል መሳሪያ ሲባል ኋላ ቀር አይነት ነገር ነው አድርጎ የሚያስበው፣ ግን አይደለም። ትልቅ የሀገራችን እሴት ነው እና እኔ ግን በኩራትና ደስ ብሎኝ ነበር ያንን ነገር የምሰራው እና የመጀመሪያው ሰው ነኝ ማለት እችላለሁ። እና በዛን ጊዜ ደግሞ ፈረንጆቹም በጣም ደስ ይላቸው ነበር፣ ይደነቁ ነበር። ይሄ አሁን ያለው ትውልድ ስለ ባህል መሳሪያው ምንም የሚያውቀው ነገር የለም። ከዋሽንት ከክራርና ከመሰንቆ የዘለለ ሌላ የሚያውቀው ነገር የለም። ስለዚህ ይሄ የሚመለከተው ተቋም ምናልባት እንግዲህ ይሄን ነገር አስቦ ወደፊት እነዚህን ነገሮች እንደገና ተመልሰው መጥተው ሊተዋወቁ የሚችሉበትን ሁኔታ ይፈጥራሉ ብዬ አስባለሁኝ። እኔ መሆንም ያለበት ነገር ነው። እኔና ተስፋዬ ለማ ለምሳሌ አንድ ትንሽ መጽሔት booklet ነገር የመሳሪያዎቹ እያንዳንዳቸው በፎቶግራፍ የተደገፈ በእንግሊዝኛና በአማርኛ የተዘጋጁ አንድ leaflet አዘጋጅተን ነበረ፣ እንደ booklet ነገር መጽሔት ነገር እና ያቺ ነገር አሁን ጥቅም አላት። የቱ ስንት ቦታ የቲያትር ቤቶች አሉ አላውቅም። እና መኖር መቻል አለበት። ቲያትር ቤቶችም ይህንን ትኩረት ሰጥተው መስራት መቻል አለባቸው።
የኢትዮጵያ ኦርኬስትራ ይዛችሁ የተለያዩ ስራዎች ትሰሩ ነበረ። በዛ ኦርኬስትራ ውስጥ ለምን ያህል ጊዜ ቆየ? ከዛስ ወዴት ቀጠልክ የሚለውንም አጫውተን።
እንግዲህ ያን ጊዜ እንደነገርኩህ በግል ነበር ይሰራ የነበረው። በኋላ የመንግስት ለውጥ ሲመጣ በ68 ዓመተ ምህረት ቡድኑ ከፍተኛ ችግር ላይ ወደቀ። በመሀሉ ለነበረው መንግስት አቤቱታ በማቅረብና ብዙ በመድከም ከ1968 ዓመተ ምህረት ጀምሮ ወደ አዲስ አበባ ቲያትርና ባህል አዳራሽ ማዘጋጃ ቤት በቋሚነት በመንግስት ስራ ቋሚነት ሆኖ እዛ እንድንሰራ ተደረገ እና እዛ እንደገባን ተስፋዬ ለማ ወደ ራስ ቲያትር ሄደ። እኔ እና ያ ቅድም የነገርኩህ ንጉሱ ረታ አንድ ላይ በመሆን ከኦርኬስትራው ጋር አብረን ቲያትርና ባህል አዳራሽ ውስጥ መምራት ጀመርን።
ዘመን እያለፈ ሲተካ ዘመን ሲለወጥ ዘመን ድርሻውን ሲያበቃ ጊዜው ገደቡን ጊዜው ገደቡን በመስከረም ስፍራው ሁሉ ለምለም።
በ1968 ዓመተ ምህረት ኦርኬስትራ ኢትዮጵያ ከአዲስ አበባ ዩኒቨርሲቲ ወደ እኛ ጋር እንዲቀላቀል ተብሎ መጥተው ከተቀላቀሉ ጊዜ ጀምሮ ነው አበበ ወልዴን የማውቀው እና በዛን ጊዜ እሱና ንጉሱ ረታ ነበሩ የባህሉ። እንግዲህ አበበ ወደኛ ከተቀላቀለ በኋላ ኦርኬስትራ ኢትዮጵያን በማስተዋወቅ stage ላይ በማስተዋወቅ በአማርኛም በእንግሊዘኛም ያስተዋውቅ ነበረ። ለየት ያለ ልጅ ነው።
ጎበዝ ነው።
ኦርኬስትራ ኢትዮጵያ በተለይ የውጭ ዜጎች በሚመጡበት ሰዓት ላይ ሆቴል ይሰሩ ነበርና እዛ በሚሰሩበት ሰዓት ላይ ስለ ኢትዮጵያ የሙዚቃ የባህል መሳሪያዎች ግልጽልጽ አድርጎ በእንግሊዘኛ፣ እንግሊዘኛ perfect፣ በእንግሊዘኛ ማሲንቆ ከምን እንደሚሰራ፣ ዋሽንት ከምን እንደሚሰራ፣ ክራር ከምን እንደሚሰራ፣ ከበሮ ከምን እንደሚሰራ በትንትን አድርጎ ግልጽ አድርጎ ትርኢት ከመጀመሩ በፊት ማለት ነው ራሱ እየነካካ ያንን ነገር ለውጭ ዜጎች ግልጽ ያደርግላቸዋል።
መድረክ በመምራት አንዳንድ ሀገራችን የሚመጡ፣ በወቅቱ ወደ ሀገራችን የሚመጡ በርካታ የውጭ ሀገር መሪዎች ነበሩ። በተለይ በሶሻሊስት ሀገር የሚመጡ እንደ ካስትሮ ከሩማንያ ከምናምን የሚመጡ ነበሩ። እነሱ በሚመጡበት ጊዜ አቶ አባተ መኩሪያ ነበር የቲያትር ቤቱ ዋና ስራ አስኪያጅ። እሱ የባህል ዝግጅት በደንብ ያዘጋጅና እኔ ደግሞ በእንግሊዝኛ በማስተዋወቅ እሰራ ነበር።
የኔ ነሽ ሆይ አንቺ ልጅ የኔ ነሽ ሆይ ልምጣ ልከተልሽ ሆይ።
ግጥምና ዜማ ላይ እንዴት ነው? እኔ ብዙ ጊዜ ቁጭ ብዬ ግጥም እንደው ስራዬ ብዬ የመጻፍ እንትኑ የለኝም። አልፎ አልፎ አንዳንድ ትንሽ የምጽፋቸው ግጥሞች አሉ። በአብዛኛው ግን የምጽፈው እኔ ስሜቴን የሚነካው ነገር ሲሆን ነው። ለምሳሌ አሁን በ77 የድርቅ ወቅት ብዙ ጊዜ በኢትዮጵያ ቴሌቪዥን ላይ ያው አይ ስለነበር የድርቁን ሁኔታና እንትን ያንን ስሜት ሊገልጽልኝ ይችላል ብዬ ያሰብኩትን አንድ ግጥም ጻፍኩኝ። ያ ማለት ምንድነው? እሱ ቀን አይሰጥም የሚል ነው። እና ያንን ቀን አይሰጥም የሚለውን ግጥም ጻፍኩና ዜማውን ደርሼ እዛው ባህል አዳራሽ ኦርኬስትራውን ካስጠናሁኝ በኋላ በቴሌቪዥን ተቀረጸ። በመሃሉ አንድ ግብረ ኃይል ሊቋቋምና በየክፍለ ሀገሩ እየዞረ ቅስቀሳ የሚያደርግ ቡድን ሲቋቋም በአጋጣሚ ሆኖ ይህንን ግጥምና ዜማ ፀሐዬ ዮሐንስ ይደርሰውና ፀሐዬ ዮሐንስ ዘፈነው እና በወቅቱም እሱም ደስ ብሎ የዘፈነው ዘፈን ነው። እንደዛ ነው ብዙ ጊዜ የማደርገው እንጂ ከስሜት ወጥቼ እንደው ለግጥም ዝም ብዬ መጻፍ እንትን አይደለም። በአብዛኛው ሙዚቃው ላይ ነበር ትኩረት የምሰጠው።
በያሬድ ሙዚቃ ትምህርት ቤትም የተወሰነ ጊዜ የተማረ ይመስለኛል። ክራር ይጫወታል።
በክራር እኔ እየተጫወትኩኝ አንድ ሙዚቃ በኢትዮጵያ ቴሌቪዥን መቀረጹ ትዝ ይለኛል። በጣም ረጅም ዓመት ነው። አሁን ያ ፊልም ይኖር አይኖር አላውቅም።
ምን ልበልሽ አይኔ ይከተልሽ፣ ምን ልበልሽ አንቺ ልጅ ምን ልበልሽ አይኔ ይከተልሽ፣ ምን ልበልሽ አንቺ ልጅ ምን ልበልሽ አይኔ ይከተልሽ።
ጸጋዬ ዘርፉ ድምፃዊ፣ አበበ ወልዴ ክራር። ጸጋዬ፣ መሳሪያ መጫወት ትችላለህ? የሙዚቃ መሳሪያ?
አልችልም።
አትችልም?
አዎ።
እንዲህ እያንጎራጎርክ?
እሞክራለሁ።
ማንጎራጎር እኮ ራሱ መሳሪያውን ለመጫወት ይገፋፋል እና አንድ አይነት ደጀን ድጋፍ ነገር ነው። ብዙ ሰው እንደዚህ ነው። አበበስ ታንጎራጉራለህ?
አይ፣ አላንጎራጉርም።
ይሄ አንተ መሳሪያ ብቻ
መደርደር ብቻ ነው። ክራር መደርደር ብቻ ነው የምችለው አይ።
እንጂ በድምፅ የለም ትላለህ። ብቻ ግን ለማሰማት አትፈልግ እንደሆነ ይሆናል። አይ እንግዲያውማ ድምፅና ክራር፣ መሳሪያና ድምፅ ደህና ተገናኝተዋል ማለት ነው።
በ78 አካባቢ ይመስለኛል እንግዲህ እርግጠኛ ባልሆንም ጊዜውን ግን በጣም ረጅም ዓመት ነው። Almost እንጂ አንድ 18 ዓመት ይሆናል ብዬ አስባለሁ ህብረት ትርኢት ፕሮግራም አቅራቢነት። የዛን ጊዜ እነ አለባቸው፣ እነ ልመንህ፣ እነ እንግዳ ዘር፣ እነ አበበ በለው ሁሉ ከኔ በኋላ የመጡ ሰዎች ናቸው። ቴሌቪዥን ህብረት ትርኢት ከነ ሰለሞን ክፍሌና ሌሎቹ ያዘጋጁ የነበሩት ሰዎች ከነሱ ከእንትን ካሉ በኋላ እኔ በመቀጠል እዛ ስራ ነበር። አንደኛ ቅርብም ስለ በወቅቱ ቲያትርና ባህል አዳራሽና ቴሌቪዥን ደግሞ የነበረው መዘጋጃ ቤት ህንፃ ሶስተኛ ፎቅ ላይ ስለነበረ በቅርብም ስለሆነ ረጅም ጊዜ ሰርቻለሁ ማለት እችላለሁ።
በኢትዮጵያ ቴሌቪዥን የህብረት ትርኢት ፕሮግራምም እየሄደ ይሰራ እንደነበረ አውቃለሁ።
አቤ የቴሌቪዥን የህብረት ትርኢት ፕሮግራም ይመራ ነበር እና እና ያንን የቴሌቪዥን ፕሮግራም በሚመራበት ጊዜ በእውነት እጅግ በጣም ታዋቂ ሆኖ ነበረ።
ጤና ይስጥልኝ፣ እንደምን አምሽታችኋል ተመልካቾቻችን። የምሽቱን የህብረት ትርኢት ፕሮግራማችንን ቀደም ሲል ማርታ አሻጋሪና ውሽንፍር በተጫወቱት ሙዚቃ ጀምረናል። በማስከተልም አይመሽም በየሽመቤት ዱባለ የሶማሊኛ ባህላዊ ጨዋታ እናቀርብና ተይምነው በሀብተ ሚካኤል እናቀርብላችኋለን። እስከ ዝግጅቱ ማብቂያ አብራችሁን እንድትቆዩ ግብዣችን ነው። መልካም ምሽት። ወደ ዝግጅቱ።
የዛን ጊዜው ትንሽ ለየት ይላል። አንደኛ በትዕዛዝም ጥንካሬም ትንሽ የመጫንም ሁኔታዎች ነበሩበት። ቅዳሜ ቅዳሜ ማክሰኞ አለ normal የህብረት ትርኢት ፕሮግራም የሚቀርብበት ነው። ቅዳሜ ምሽት ደግሞ ሌላ ዝግጅት ነው። በቅዳሜ ምሽት ላይ በተለይ ትንሽ ከሌላው ጊዜ ወጣ ያለ ነገሮችን የፍቅር ዜማዎችንም አንዳንድ ዘመናዊ የሆኑ ነገሮችንም ይቀርቡበት ነበረ። ያን ጊዜ ሰውም በጣም ደስ ይለው ነበረ።
እንግዲህ ተመልካቾቻችን የአየር ሰዓታችን እስካለቀ ድረስ ከኛው ጋር አብራችሁ በመቆየት ዝግጅቶቻችንን እንድትከታተሉ እየጋበዝን በፕሮግራሙ አዘጋጅና መሪ በአምሳለ ገነት ይመር፣ በስቱዲዮ ባለሙያዎች በሚቀጥለው ፕሮግራም እስክንገናኝ ድረስ ደህና ቆዩን እያልን እንሰናበታችኋለን።
ቲያትር ላይ ረጅም ጊዜ ነው። ዘርዓይ ደረስ የሚል አንድ ቲያትር ነበረ። ደራሲው አቶ ይልማ ማናየ ናቸው መሰለኝ ባልሳሳት። ረጅም ጊዜ ነው። ወጋየሁ ንጋቱ ነፍሱን ይማረው፣ እሱ ዘርዓይ ደረስን ሆኖ እነ ደበበ እሸቱ ያሉበት ቲያትር ነው እና እዛ ላይ ተካፋይ ሆኜ ነበረ እና እንደውም ያንን ቲያትር ይዘን አስመራ ሁሉ ሄደን ነበረ። ከዛ በተጨማሪ ደግሞ አቶ ጳውሎስ ኞኞ ልጅዮ የሚል አንድ የቴሌቪዥን ድራማ እንትን አድርገው ነበር። በዛን ወቅት ዛሬ በሕይወት ያለ አልመሰለኝም፣ አቶ አፈወርቅ ማና የሚባል አዘጋጅ ነበረ። እሱ ነበር ያዘጋጀው እና እኔ ልጅ አባቴ ደግሞ ወጋየሁ ንጋቱ ሆኖ ከደብረ ዘይት እስከ አዲስ አበባ የተሰራ ፊልም ነበር። እንዳልከውም በአንዳንድ ቲያትሮች ላይ ጋሽ ጸጋዬ ገብረመድኅንም የደረሰው ቲያትሮች አንዳንድ ቲያትሮች ላይም ተሳትፌያለሁኝ።
ትወና የሚሰራ ነበረ። እዛን ጊዜ ጋሽ ጸጋዬ ገብረመድኅን ቲያትር ላይ ተውኗል፣ ሰርቷል።
ቲያትርም ሰርቷል። ጥዱ ናደው ሆኖ የጸጋዬ ገብረመድኅን ቲያትር ጥዱ ናደው የሚል character ተውኗል። ሁለገብ ሙያተኛ ነው። እዝለ ጥበባት ሰርተን ነው የባህል ሙዚቃዊ ድራማ እና እስቲ እናስታውሳቸው የሚል ሙዚቃዊ ድራማ የነ ካሳ ተሰማ የነ ብዙነሽ በቀለ አንድ ላይ አቀናጅቶ በጣም በሚያሳዝንና በሚያስለቅስ ሁኔታ እስኪ እናስታውሳቸው ብሎ የሰራቸው ስራዎች ዘመን የማይሽራቸው ስራዎች ናቸው። ውጭ ሀገር እንግዲህ የሄድነው 12ኛው ዓመት የወጣቶች ፌስቲቫል የዓለም አቀፍ አብረን ሄደናል። ነፍሱን ይማር እዚህ ያዘጋጀው ፕሮፌሰር ሃይማኖት አለሙ ነው። ትግላችን የሚል mime ድራማ ነው ይዘን ሄድነው። ኩባ ብዙ ሶሻሊስት ሀገር ልኡካኖች ነበሩ። እዛ ላይ ያው አብረን ተገኝተናል። ሌላው እዚህ በከተሞች የእህትማማች ከተሞች እንትን ሞስኮ ሄደናል። ግሪክም አብረን ነበርን።
ከዚያ በኋላ ቀስ በቀስ እኔ ያው ካለኝ አንዳንድ የስራ ተነሳሽነትና አንዳንድ ሁኔታዎች ወደ ህዝብ ግንኙነት ክፍል እንድዛወርና ህዝብ ግንኙነት ክፍል እንድሰራ ተደረገ። ቲያትርና ባህል አዳራሽ ውስጥ በህዝብ ግንኙነት ተጠባባቂ ኃላፊነት ተመድቤ እንድሰራ ተደረገ። እዛም ረጅም ዓመት ሰራሁ እና ከሙዚቃው እንግዲህ ወጣ አልኩኝና ወደ ቢሮ ውስጥ ገባሁ ማለት ነው። በመሀሉ ህጻናትና ወጣቶች ቲያትር ህዝብ ግንኙነት ክፍል ተጠባባቂ ኃላፊነት መድበውኝ እዛ እንደገና ስሰራ አንድ ሁለት ዓመት ያህል ከሰራው በኋላ ሀገር ፍቅርም እንደዚሁ አንድ ሁለት ዓመት በህዝብ ግንኙነት ተጠባባቂ ኃላፊነት ከሰራው በኋላ ወደ ጉለሌ ክፍለ ከተማ ቤቶች ማስተላለፍ ተመድቤ እዛ እንድሰራ ተደረገ። ከሰራሁም በኋላ በመጨረሻ ላይ እዚህ 6 ኪሎ በባህልና ቱሪዝም ቢሮ የአዲስ አበባ ቤተ መጻሕፍት ነበረ። እዛ library assistant ሆኜ እንድሰራ ተመደብኩኝ።
እዛ እየሰራሁኝ እያለ የልጆች የህፃናት እንትን የለውም፣ ክፍል የለውም። ህፃናቶች ማንበብ መቻል አለባቸው እና በወቅቱ የ library ው ስራ አስኪያጅ የነበሩት ወይዘሮ ሳባ ሳማክራቸው እሳቸውን በጣም ፈቃደኛ ሆነው ቢሮአቸውን፣ ሰፋ ያለ ቢሮ ስለነበረ ቢሮአቸውን ሰጥተው በቃ አንተ አደራጀው አሉኝና እኔ አደራጀሁት። ለህፃናት ብቻ የሚሆን የተረት መጽሐፍቶች ነበሩ። እነሱን አደራጀሁኝ። በጥሩ ሁኔታ ከደራጀ በኋላ አጋጣሚ ሆኖ እኔም አንድ የተረት መጽሐፍ አገኘሁኝና እሱን ተረጎምኩኝ። ተርጉሜ በስነ ስርዓት በደንብ ከተዘጋጀ በኋላ ለህትመት በሚበቃበት ደረጃ ላይ ካደረስኩት በኋላ አንድ ሁለት ሶስት ቦታ አነጋግሬ አናትምም ሲሉ እኔ ደግሞ አቅም ስለሌለኝ አስቀመጥኩት። ምክንያቱም አልታተመም፣ ተቀምጧል። ያለኝ contribute ለማድረግ ነው፣ የድርሻዬን ለመወጣት ነው እንጂ ሌላ ጉዳይ አልነበረም። ይሄን ሲሉ ዝም ብዬ አስቀመጥኩት። እንደውም በርካታ ስዕሎች ሁሉ አንድ አርቲስት ለምኜ ስዕል ሁሉ አሰርቼለት በኮምፒውተር ተመትቶ እንደገና በሲዲ ሁሉ ተደርጎ ተቀምጧል። አሁን ፊልም ላይ እንኳን አሁን ቅርብ ጊዜ ነው እንጂ አንድ 6 ዓመት 5 ዓመት ይሆናል ይመስለኛል፣ አላውቅም። አንድ ዘኪዮስ የሚል ፊልም ነው፣ ትንሽ part ነበረች፣ እሷን ሰራሁኝ። ከዚያ በኋላ ግን ረጅም ፊልም በመስራት ደረጃ አለሜ የሚለውን ፊልም ነው ከሰለሞን ቦጋለ ጋር በመሆን እሱን ፊልም ሰርቻለሁ። እንዳየሁት ከሆነ አቅም አለኝ ለመስራት። አሁንም ቢሆን ፊልም ለመስራት አቅም እንዳለኝ ነው ልረዳ የቻልኩት። ምክንያቱም በሶስተኛው የጉማ የፊልም award እጩ ሆኜ ተመርጬ ነበር። በአለሜ ፊልም፣ በአንድ ፊልም ነው። ያም ሆኖ ግን እስካሁንም ድረስ ደግሞ ሌላ ፊልም ሊያሰራኝ የሚችል አካል መጥቶ አልጠየቀኝም፣ እንትን አላለም። እንዳንተ ግን ሰነፍ አይደለም። ከባለቤቱ በላይ ለመሆን ከግዑዝ ጋር አላወራም።
እንግዲህ አበበ ወልዴን የሚገርም ነው። አሁን ለምሳሌ እኛ ወደ መጠጥ ቤት ምናምን ወደ ጠጅ ቤት ጉዞ ስናደርግ እሱ በአብዛኛው tea room፣ እዛው tea room አካባቢ ነው። ቡና ሻይ በመጠጣት tea room ማንም አበበ ወልዴን የማያውቀው የለም። አሁን ጡረታም ከወጣ በኋላ ድሮም ማንም ሰው ፈልጎ tea room መጥቶ አበበ ወልዴን አያጣው።
በባህሪው ዘናጭ ነው፣ neat ነው። የሚለብሳቸው የውጭ ልብሶች ናቸው፣ ready-made ኦች ናቸው። የሚያደርጋቸው የውጭ ጫማዎች ናቸው። ሁሉ ነገሩ በቃ እኔ ልነግርህ አልችልም። በቃ ዝንጥ ያለ ሰው ነው።
አሁን ብቻዬን ነው የምኖረው። አንደኛ ቤተሰብ የለኝም። ሁለተኛ ነገር ሰባ ደረጃ አካባቢ ነው የምኖረው። ምግቤን ሰርቼ ነው የምበላው። ከሁሉ ከሁሉ በጣም ደስ የሚለኝ ምግብ ሰርቶ መብላት በጣም ተክኜበታለሁ ማለት ይቻላል። በተለይ ለሽሮና ለዶሮ ትልቅ ፍቅር ነው ያለኝ። እሷንም ደግሞ ቆንጆ አድርጌ ሰርቶ መብላቱን እችልበታለሁ፣ ያንን አውቃለሁኝ። በስራ በኩል ከሄድክ ግን ስራ የለኝም፣ ምንም ስራ የለኝም። ያው ወጣ ብዬ እንዲሁ ከተማ ዞር ዞር ብዬ እመጣለሁኝ። ከዚያ በኋላ አብዛኛውን ጊዜ የማሳልፈው መጽሐፍ በማንበብ፣ ፊልም ማየት በጣም እወዳለሁኝ፣ ሙዚቃ መስማት እወዳለሁኝ። እንደዛ እንደዛ ያደረኩኝ እኖራለሁ። አንድ ትንሽ ቀበሌ ቤት እዚህ ውስጥ እኖራለሁ ማለት ነው።
ዘመን እያለፈ